መነሻችን ከአዲስ አበባ ወደ የትኛውም የሀገራችን አካባቢ የሚለካ ርቀት ዜሮ ብሎ የሚጀምርበት የከተማው ስፍራ ነው። ፒያሳ እቴጌ ጣይቱ ሆቴል። 12 ሰዓት ተጓዦች እንዲደርሱ የተቀጠሩበት ሰዓት ነው። በሰዓቱ ደርሰናል። መንገደኛው ቆሞ ወደሚጠብቀው የጉዞ መኪና ገባ። ተቀላቀልኩ። ወደ ሰሜን ሸዋ ነው ጉዞው። ኮረብታማዎቹ ታሪካዊ ቦታዎችን ፍለጋ በደብረ ብርሃን ወደ አንኮበር ጉዞ ቀጠልን። የአንኮበር ምድር ተቀበለን። ቀዝቃዛው አየር ጤና ነው። ቅዳሜ ቀን ደርሰናል። አንኮበር ገበያ ውሎ ሲበተን ጎረቤላ በራፍ የደረስን እንግዶች ሆነናል። በየጊዜው ወደ ሀገራቸው የተለያዩ አካባቢዎች በመጓዝ የመጎብኘትና ተራራን የመውጣት ባህል ካዳበሩ ወጣቶች ጋር መጥቻለሁ። ከኮረማሽ የጉዞ ማህበር ጋር አንኮበር ደርሰናል። ከዚህ በኋላ እንግዲህ አብረናቸው ውለን አብረናቸው የምናድር ይሆናል። እስከ ነገ ድረስ አብረን እንቆያለን። ጉዞ ኢትዮጵያ ከኮረማሽ ጋር ወደ አንኮበር መጥቷል። አብራችሁን ከኛ ጋር ውላችሁ ስለምታድሩ እናመሰግናለን። ጥሩ ጊዜ ይኖረናል። ቀዝቀዝ ባለው አየር በጣም በጣም አስደሳች ቆይታ እናደርጋለን። ከጉዞ ኢትዮጵያ ጋር ነው የመጣችሁት። መልካም ቆይታ። የመጀመሪያዋን ኮረብታ መውጣት ጀመርን። ስንደርስ የምሳ እረፍት ይሆናል። ኮረማሽ የጉዞ ማህበር ይባላሉ። ሀገራችንን እንወቅ ብለው ቅርስ፣ ባህልና ታሪክ ፍለጋ የተሰባሰቡ፣ ተራሮችን በመውጣት ደስታን ከተፈጥሮ ስለማግኘት የሚያስቡ ዛሬ አንኮበር የደረሱ ናቸው። ጉዞ ኢትዮጵያ ከእነሱ ጋር አብሮ ተጉዞ አንኮበር ደርሷል። የምሳ እረፍት አደረግን።
እጅግ በተዋበ የተፈጥሮ ማማ ደስ የሚል አየር እየሳብን ተመገብን።
እናት አባት ቢሞት በሀገር ይለቀሳል። ሀገር የሞተ እንደው ወዴት ይደረሳል?
ደግሞ ጉዞ ቀጠለ። አንኮበር ጊዜ ያጥራል እንጂ መድረሻው አያልቅም። እዚህ ቀደምቶቹ የታሪክ አሻራዎች አሁን የታተሙ ይመስል ከነሙሉ ክብራቸው ይታያሉ።
የአገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው።
አንኮበር ቤተ መንግሥት ግርጌ ደረስን። ታሪካዊ ኮረብታ፣ የቀደሙት ነገሥታት አምባ፣ የአንድ ዘመን መዲና። አንኮበር የደረሰ ሊቀ ካህናት ቃለ ሕይወት ሀብተወልድን ያገኛል። የስፍራውን ታሪክ ከትውልድ ትውልድ ለማሻገር አደራቸውን ከሚወጡ ዜጎች አንዱ ናቸው።
በአጭሩ ያለውን ነገር ለማስረዳት ያህል ይህ አካባቢ የተቆረቆረው በ333 ዓመተ ምህረት ግንቦት ወር መጨረሻ ላይ እንደሆነ ታሪክ ይመሰክራል። በዋና ከተማነት ደግሞ የሚታወቀው በይኩኖ አምላክ ዘመነ መንግስት ነው እና ለ200 ዓመት ያህል ይህ አካባቢ ከቀወት እስከ ምንጃር ድረስ ባድማና ወና ሆኖ ከቆየ በኋላ እንደገና የሰሎሞናዊ ስርወ መንግስት ወገን የነበረው እዚህ መንዝ ውስጥ ያዕቆብ የሚባል ነበረ። በሱ በኩል የወረደው ዝርያ አማሀየስ የሚባሉት ይህንን አካባቢ እንደገና መልሰው አድሰውታል፣ አቅንተውታል ነው።
አንኮበር የነገስታቱ መናገሻ ብቻ አልነበረችም። ከአራተኛው ክፍለ ዘመን እስከ ዛሬ የሚነገር ታሪክ ያተመች የጎብኚ መዳረሻ ልዩ ስፍራ ነች።
ነገስታቱም በአንድ ላይ ሲደመር የሸዋው ማዕከላዊ መንግስት 38 ነው እስከ ዳግማዊ ምኒልክ እና ያለው ሁኔታ ጠቅለል ባለመልኩ ይህን ይመስላል። ከዚህ ውጪ በሳህለ ሥላሴ ዘመን ደግሞ ከውጩ ዓለም ጋራ ግንኙነት በመፍጠር ቆንስላዎች ዛሬ ኤምባሲ ብለን የምንለው እዚህ ቦታ ነበረ። ጣሊያን፣ እንግሊዝና ፈረንሳይ ያው እነሱ ባይኖሩም ቦታው እነሱን ይዘክራል።
ወደ ኮረብታው አናት ጉዞ ተጀመረ። ብርታት ይፈልጋል። እጽዋቱ ጉልበት ናቸው። የዙሪያ ገባው ውበት ድካምን ድል ያደርጋል። ወጣቶቹ ላይ የመድረስ ናፍቆት አለ።
አምባው ላይ ደረስን። እንዲህ ታሪክን ፍለጋ የወጣንበትን አልፎ እዚህ ደርሶ በአንኮበር በመመሰጥ የሚመለሰው ብዙ እንግዳ ነው። አሁን የአንኮበር ኮረብታዎች የቅርስ፣ የባህል፣ የታሪክና የስፖርት ቱሪዝም ማዕከል ሆነዋል። መንገዱ አድካሚ ስለነበር እንደደረሱ መጎብኘት የለም። ብዙዎች ሳሩን ተንጋለሉበት፣ ከአንኮበር ሰማይ ጋር ተፋጠጡ። ከአምሃ ኢየሱስ የሚጀምረው የሸዋ ነገሥታት ወርቃማ ዘመን እዚህ ስፍራ ብዙ ታሪክ አኑሯል። ለታላቁ ስምጥ ሸለቆ አፋፍ ሆኖ ከኢትዮጵያ ደጋማ ተራሮች የሚመደብ ታሪካዊ ስፍራ ላይ መቆም ትርጉሙ ብዙ ነው። ዛሬም ድረስ ሕያው ሆነው የሚታዩት የቅርስ አሻራዎች ለጎብኚ እዚህ መድረስ ምክንያት ሆነዋል። ከአንኮበር ተራራ ተመለስን። ወደ ማደሪያችን ልንወጣ ነው። ጉዟችን ስሙም መልኩም ብዙ ነው። ስፖርት ነው። ከተፈጥሮ ያግባባል። ታሪክ እናደምጣለን። ውበት ይታይበታል። ቅርስ እንጎበኛለን። ለማደሪያ በተመረጠው ስፍራ የማደሪያ መንደራችንን ግንባታ ጀመርን። የሥራ ክፍፍሉን ተከትሎ የየራሳችንን ድርሻ መወጣቱ ቀጠለ። የኮርማሽ ጉዞ አሳታፊነቱ ውበቱ ነው። በህብረት መጓዝ ብቻ ሳይሆን በህብረት ጉዞን ማሳመር።
የምናርፍባቸውን ድንኳኖች ጥለን ጨረስን። አምባው ውብ መንደር መሰለ። ፀሐይን ሸኘናት። ከፀሐይ ጋር ሙቀት አብሮ የጠለቀ መሰለ። እሳት ከበናል። ደስ የሚለውን ሌሊት ብርድ እየታገልን ጀመርነው። የንጋቱ ስሜት ልዩ ነው። ድንኳናችን አናት የፀሐይ ሙቀትም ውበትም አረፈ። የአንኮበር ውበት ፀሐይ ስትተኛበት ይጎላል። እንዲህ ያሉ ውብ ኮረብታዎቻችን ብዙ ናቸው። ሊያውም ከታሪክና ከባህል ጋር ተጋምደዋል። የሀገር ልጅ እንዲህ የእረፍት ቀኑን ቢያሳልፍባቸው ደስታ፣ የሀገር ፍቅርና ጤና ናቸው። ሁለተኛ ቀን ወደ ሌላው መዳረሻ ጉዞ ጀመርን። ይሄ የምኒልክ መስኮት በሚል የሚጠራው ገማሳ ገደል ነው። የገማሳ ገደል ውበት ከዕደ ጥበብ እሴት ጋር ተቆራኝቷል።
ኮረማሽ ጋር መጠን አንድ አዳር ሁለት ውሎ አሳልፈን አሁን የመጨረሻው ቦታ እንገኛለን። በር የጀመረው ከኮረማሽ ጋር እያደረግን ያለነው ጉዞ እዚህ የምኒልክ መስኮት ወይም ደግሞ ገማሳ ገደል የሚባለው የተፈጥሮ መስህብ ጋር ደርሷል። ወጣቶቹ እዚህ አካባቢ ያሉ የተለያዩ ኮረብታዎችን በእግር እየወጡ ጉብኝት እያደረጉ ነው። ከጉዞ ኢትዮጵያ ጋር የመጣችሁት የኮረማሽ ወጣቶችን ተከትለን ከነሱ ጋር ውለን ልናድር ወደ ሰሜን ሸዋ የተለያዩ አካባቢዎች ነው። አብራችሁን እዚህ ድረስ ስለመጣችሁ፣ ከኛ ጋር ጥሩ ጊዜ ስላሳለፋችሁ በድጋሚ እናመሰግናለን። ሳምንት ደግሞ ወደ ሌላ ወደሚያምር የኢትዮጵያ አካባቢ አብረን እንጓዛለን። መልካም ጊዜ፣ መልካም ቆይታ።
የአገር የተራራ ወንዙ ወንዙ ለምለም ይናፈቃል ለካ ትዝታው ሲታለም ውብ አገሬ ውብ አገሬ ውብ አገሬ።